እንዴት ናችሁ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። በርከት ያሉ ጉዳዮችን እያደረስናችሁ እንገኛለን። አሁንም ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ። አርሰናልና ማክስ ዶማን ባለፉት የአርሰናል የሲንጋፖር ቆይታን በተመለከተ ለበርካታ የእግር ኳስ ተመልካቾች surprise የሆነው ተጫዋች ይመስላል። በጣም ብዙዎች በዚህ ተጫዋች skill እጅግ እጅግ በጣም የተደነቁ ስለመሆናቸው በደንብ እያስተዋለን ይመስላል። ለዚህም ነው በጣም በርካታ የሚባሉ የእግር ኳስ ቤተሰቦች የምር ተጫዋቹ ገና 15 ዓመቱ ነው ወይ የሚል ጥያቄን እስከ ማንሳት ድረስ የደረሱበትን ቅጽበት እያስተዋልን እንደሆነ ነው እንግዲህ ማንሳት የምንችለው። ለዚህ ተጫዋች አርሰናልን በተመለከተ እንደው ጥቂት የሚባሉ ጉዳዮችን ማንሳት ያለብን ይመስላል። ቀጣዮቹ ጊዜያቶች በአርሰናል ቤት ውስጥ shine ያደርጋሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። በፈረንጆቹ አቆጣጠር December 31 2009 ነው በእንግሊዝ ተጫዋቹ የተወለደው። ገና 15 ዓመቱ ላይ ነው የሚገኘው። የአጥቂ አማካይ ሆኖ በሜዳ ላይ መጫወት የሚችልበት አሁን አሁን የሚነሳበት የሚጫወትበት የሜዳ ክፍል ነው። ግን wing back ሆኖ መጫወት ይችላል። በኋላ ላይ ደግሞ የምናነሳቸው በጣም ዘርፈ ብዙ የሆኑ በሜዳ ውስጥ የሚያገለግላቸው የጨዋታ system ውስጥ የሚያልፍ ተጫዋች ስለመሆኑ በጣም በርካታ የሚባሉ ሰዎች እየመሰከሩለት ነው የሚገኙት። እንዲያውም አንድ ጽሁፍ እየተመለከትኩኝ አርሰናል ሲንጋፖር ላይ ባለው ቆይታ ፍጹም ፍርሃት የሌለው የመስመር የአጥቂ ስፍራ ተጫዋች አርሰናል ከኒውካስል ጋር ባደረገው የ pre-season ጨዋታ ላይ የቡድኑ በጣም ግዙፍ የሚባለውን ተጫዋች ምናልባትም ጥፋት እንዲሰራበትና አርሰናል በማርቲን ኦዴጋርድ አማካኝነት ያንን የጎል አስቆጥሮ ጨዋታውን ማሸነፍ እንዲችል አስችሏል። ይሄ ቡካዮ ሳካ አይደለም፣ ምናልባት ኢታን ንዋኔሪም አይደለም። ይልቁኑ ይሄኛው ተጫዋች የ15 ዓመቱ ማክስ ዶማን ነው ሲል ስካይ ስፖርት አንድ ጽሁፍ አስነብቦ ተመልክቻለሁ። እንግዲህ አሁን በሜዳ ውስጥ በቆየባቸው የ10 በሚጠጉ ደቂቃዎች ብቻ ጆይሊንተንን ምን አይነት ከባድ ጥፋት በዚህ ተጫዋች ላይ እንዲሰራ እና ተጫዋቹ ራሱ ጫና ውስጥ እንዲገባም ጭምር ያስቻለበትን ቅጽበት ተመልክተናል። ይሄኛው ከዚህኛው ባሻገር የኒውካስል ግብ ጠባቂ ኒክ ፖፕ እንዲሁም ኳስ እንዲያድንበት ያስቻለ ነበር። ዦን ሩዲ በተመሳሳይ ተጫዋቹ በጣም ቆንጆ የሚባል ኳስ ሞክሮ ይኸው ኳስ ሲያወጣበት የተመለከትንባቸውን ቅጽበቶች እናስታውሳለን። አሁን አርሰናል ሁለት በጣም ተስፋ የሚጣልባቸውን ተጫዋቾች ወደ pre-season በሚያደርገው ቆይታዎች ውስጥ አስመልክቶናል። አንደኛውና በጣም በትልቁ እየተነሳ የሚገኘው ተጫዋች ይኸው የዚህ ቡድን ቁልፉ እየሆነ ይመጣል ተብሎ የሚጠበቀው ታዳጊ ተጫዋች ነው። በጣም በርካታ የሚባሉ ሰዎች የዚህ ተጫዋች ጠንካራ ጎን በእስካሁኑ ቆይታ ምናልባትም የአካዳሚ አሰልጣኝ ሆነው እያገለገሉ የሚገኙት ቴሚሰን ዊሊያምስ ኳስ መቆጣጠር ላይ በጣም ጠንካራ የሚባለው የተጫዋቹ በሜዳ ውስጥ ከሚሰጣቸው ግልጋሎቶች ውስጥ በቀዳሚነት የሚነሳ ነው ሲሉ ሀሳባቸውን ያጋራሉ። እሳቸው እንዲሁም ገና ከ4 ዓመታት በፊት ነው ተጫዋቹን የሚያውቁት። የ11 ዓመት በታች የዚህ ቡድን አሰልጣኝ በነበሩበት ሰዓት ላይ፣ ቡድኑን በሚያሰለጥኑበት ሰዓት ላይ በጣም ጠንካራ ከሚባሉ፣ በተለይም በዛ እድሜ በዛ እርከን ውስጥ ከሚገኙ ተጫዋቾች መካከል በሚና ደረጃ እንዲሁም በ quality ደረጃ ከነዛ ተጫዋቾች በጣም ፍጹም ራቅ ያለና quality ውም ጭምር ከፍ ያለ ተጫዋች ስለመሆኑ ይናገራሉ። ምናልባት ቀጣይ ለየትኛው ለአርሰናል ከሚያደርጋቸው ውድድሮች አንጻር እንዲሁም ከሚጠበቁት ቆይታዎች አንጻር በዓለም ዋንጫ፣ በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ በአውሮፓ ቻምፒየንስ ሊግም ጭምር ለዛ ተጫዋቹ ዝግጁ እንደሆነም ጭምር ይመሰክራሉ። አንዱ ተጫዋቹ በአእምሮና በስነ ልቦናዊ ጉዳዮች ደረጃ በጣም ዝግጁ ስለመሆኑ የቡድን አጋሮቹ ይናገራሉ። እኔ በጣም አስደንቆኛል። አንድ የ15 ዓመትን ተጫዋች በዚህ መልኩ በጣም ትላልቅ የእግር ኳስ experience ያላቸው ሰዎች ለምስክርነት ሲቀመጡ ስንመለከት እጅግ በጣም ያስደንቃል። የአሁኑ አርሰናል አሰልጣኝ ሚካኤል አርቴታ በተለይም በአንዳንድ አጋጣሚዎች በልምምድ ስፍራ ላይ ተጫዋቹ የሚያሳየው ነገር ፍጹም የማይታመን ነው ሲል ለዚህ የቡድን በስብስባቸው ውስጥ ላካተቱት ታዳጊ ተጫዋች ሀሳባቸውን ያጋራሉ። በተመሳሳይ የአርሰናል የአማካይ ስፍራ ተጫዋች ዴክላን ራይስ በእንግሊዝ ከሚገኙ እድሜያቸው 15 ከሆኑ ተጫዋቾች መካከል የሀገሪቷ ምርጡ ተጫዋች በማለት ይገልጸዋል። እንግዲህ ገና ገና competitive የሆነ ጨዋታ እንኳን ማከናወን አልቻለም። በአርሰናል ቡድን ውስጥ ለረጅም ጊዜ መመልከት ያልቻልነው ተጫዋች ነው። ግን ከወዲሁ በተመለከቱት የ pre-season ቆይታ ብቻ ለተጫዋቹ እንዲህ አይነት ስያሜ ለመስጠት በአርሰናል በኩል እንድንመለከታቸው ያስቻለ ነው። ይሄ ብቻም አይደለም። ለምሳሌ የቀድሞ አርሰናል ከ18 ዓመት በታች አሰልጣኝ ከነበሩት ውስጥ ጃክ ዊልሸር ገና እኮ ተጫዋቹ ሙሉ ጨዋታውን አልጀመረም በማለት ሀሳቡን ያጋራል። እና በጣም በርካታ የሚባሉ ሰዎች፣ በተለይም ለአርሰናል በጣም ቅርብ የሆኑት አሰልጣኞች ወይም በአሰልጣኞች ዙሪያ የሚገኙት ተጫዋቹ ያለውን እምቅ አቅም በደንብ እየመሰከሩለት ይገኛሉ። አሁን በዚህ ሰዓት ላይ በፊፋ youth development ላይ እየሰሩ ከሚገኙ ሰዎች ውስጥ የቀድሞ የአርሰናል አሰልጣኝ ራሳቸው አርሰን ቬንገር አንድ ነገር ተናግረው ነበር እና እሳቸውም እንዳሉት ተጫዋቾች በታሪክ ለመጀመሪያ ጊዜ ነው እንግዲህ ላሚን ያማል 17 ዓመት በ17 ዓመቱ ከ100 በላይ ጨዋታዎችን ያከናወነ የመጀመሪያው ተጫዋችም ጭምር ነው። እና የተጫዋቾች የእግር ኳስ career ከፍታ ላይ መድረስ እንደ ከዚህ ቀደሙ 20ና ከዛ በላይ መሆን አይጠበቅበትም። ይልቁኑ ተጫዋቾች በጣም በቶሎ በፍጥነት የእግር ኳስ career ኣቸው መጀመሪያ peak time ኡ ላይ እንደሚደርሱም ጭምር ያጋራሉ። ለዚህ እንደ ምክንያት ተነስቶ እየተነሳ የሚገኘው ምንድን ነው? ተጫዋቾች በጣም early ወይንም በፍጥነት እግር ኳስን ወደ ትምህርት ቤት ገብተው የሚጀምሩባቸው ጊዜያቶች በተደጋጋሚ እየተመለከትን ነው የሚሉ መከራከሪያ ሀሳቦች ይነሳሉ። እና ቀደም ሲል ያነሳናቸው የአርሰናል በተመሳሳይ የቡድኑ አሰልጣኝ ሆነው እያገለገሉ የሚገኙት ገና 13 ዓመቱ ላይ ሳለ ወይም ከ2 ዓመታት በፊት ማለት ነው በአርሰናል ከ18 ዓመት በታች ቡድን ውስጥ በቋሚነት የመጫወትን እድል ካገኙ የአርሰናል ወጣት ታዳጊ ተጫዋቾች መካከል አንዱ ነበር። እንዲሁም ከ14 ዓመት በታች ስብስብ ውስጥ በቋሚነት ይጫወቱ ከነበሩ ተጫዋቾች መካከልም ጭምር አንዱ በመሆን የተመለከትነው ነው። እንግዲህ ባሳለፍነው ውድድር ዓመት የአርሰናል first team በሚባለው ቡድን ውስጥ በቋሚነት ማለት ነው በልምምድን ሲያደርጉ ከነበሩ ተጫዋቾች መካከል አንዱ፣ እንዲሁም እሳቸው ይህንን ነገር በጣም ሲያጉሉት እድሜያቸው 15 ዓመት ሆነው ከእርሱ ጋር ከሚጫወቱ የቡድን አጋሮቹ ፍጹም ፍጹም ልዩነት የሚያሳይ የሜዳ ላይ ተጫዋች ስለመሆኑ ይናገራሉ። ሌላኛው በአርሰናል ውስጥ እንግዲህ በአካዳሚ አሰልጣኝነት እያገለገሉ የአካዳሚው ማናጀር የሆኑት ፐር መርትሳከር፣ የቀድሞ አርሰናል የተከላካይ ስፍራ ተጫዋች፣ እሳቸውም ጭምር ይህንን ያጋራሉ። ተጫዋቹ በሚጫወትበት ሰዓት ላይ በተለይም በላይኛው የሜዳ ክፍል ላይ በጣም brilliant ነው በማለት ይመሰክሩለታል። እና challenge ኦችን በደንብ በደንብ መቋቋም የሚችል፣ ለነዛ ደግሞ ፍጹም ፍርሃት ከማይታይባቸው ተጫዋቾች መካከል አንዱ ነው በማለት ነው እንግዲህ ስለዚህ ተጫዋች የሚጋሩት። እንዲሁም በዘመናዊው እግር ኳስ ምናልባት ባለፉት 10 15 ዓመታት በአውሮፓ እግር ኳስ ላይ በጣም ቆንጆ dribble አድራጊ የእግር ኳስ ተጫዋቾች አሉ። ለምሳሌ እንደነ ኤደን ሃዛርድ፣ በጣም ሙሉ የ full package የምንለው ተጫዋች ደግሞ አለ እንደነ ኔይማር ጁኒየር። ሌሎች በጣም ብዙ ተጫዋቾችን እናነሳለን። ታዲያ የዚህ ተጫዋች በጣም ጥሩ quality ው ምንድን ነው ተብለው ሲጠየቁ የ dribbling አቅሙ እጅግ በጣም እጅግ በጣም ጥሩ ነው በማለት ሀሳባቸውን ያጋራሉ። ይህም በእርግጥ ከሚላን እና ከኒውካስል ጋር በነበረ አርሰናል ጨዋታ ላይ ተጫዋቹ የተመለከትንበትን ሁኔታ በደንብ ማስታወስ የምንችል ይመስላል። አሁን አርሰናል በብዙ ከሚጠብቃቸውና ከሚመኛቸው ብሎም ከሚንከባከባቸው ወጣት ታዳጊ ከሚባሉ የአርሰናል ተጫዋቾች መካከል አንዱ በስብስብ ውስጥ ይዟል። ቀጣይ ምን ይሆናል? በአሰልጣኞች በኩል የሚጣለው ትልቁ ኃላፊነት ይመስለኛል። ተጫዋቾች የዚህን ያህል ራሳቸውን ማብቃት ከቻሉ ቀጣዩ የቤት ስራ ከኋላ ያሉት ይሆናሉ። ምንም እንኳን ባለፉት ጥቂት ዓመታት የአርሰናል አሊ ሂንድ አካዳሚ በጣም ትላልቅ የሚባሉ quality ተጫዋቾችን እያወጣ ነው። ለዚህ መደነቅ አለበት አርሰናል እንደ ቡድን። ቡካዮ ሳካ ለዚህ መነሻ ነው። ኤሚል ስሚዝ ሮው፣ ኤዲ ኒኬታ ባለፈው የውድድር ዓመት ወደ 60 ሚሊዮን ፓውንድ የሚጠጋ ገንዘብ ለዝውውር የቀረበባቸው ሁለቱ ተጫዋቾች ማለት ነው። እንዲሁም በቅርብ ጊዜ ኢታን ንዋኔሪ፣ ማይለስ ሌዊስ ስኬሊ ከሚነሱ ተጫዋቾች መካከል ማንሳት እንችላለን። አሁን ዳውማንና ሌላው የቡድን አጋሩ ሰልመን በዚህ ላይ የሚነሱ ተጫዋቾች ናቸው። እንዲሁም የ17 ዓመቱ የፊት መስመር ተጫዋች አንድሬ ሃሪማን ሌላው በአርሰናል ቤት ውስጥ ተስፋ ከሚታይባቸው አርሰናል pre-season እያደረገው በሚገኘው የኤዥያ ቆይታው ላይ እየተመለከትናቸው የሚገኙ የአርሰናል ቁልፍ የሚባሉ ተጫዋቾች የመሆን እድል ያላቸው እንድንመለከት ያስቻሉ ናቸው። እና እንዲያውም እኔ አላውቅም እንግዲህ አንዳንድ የእንግሊዝ ሚዲያዎች እጅግ በጣም exaggerate ያደርጋሉ፣ ነገሮችን በጣም ማጋነን ይችላሉ። በተለይም ለራሳቸው ተጫዋቾች ደግሞ ሲሆኑ አሁን በተጫዋቹ በኩል ያለው ምልከታ የአሸናፊነት ስነ ልቦና በአእምሮ ውስጥ ያዘለ ስለመሆኑ የቀድሞ አሰልጣኙ ዊሊያምስ ይህንን ነገር ያጋራሉ። አሁን ቀጣዮቹ challenge ኦች ምንድን ነው የሚሆኑት? በአርሰናል ቤት ውስጥ እሱ መጫወት በሚችልባቸው ቦታ ላይ ባለፈው የውድድር ዓመት ወደዚህ ወደ ዋናው ቡድን ማደግ የቻለው ተጫዋች በሜዳ ውስጥ እንመለከተዋለን። እርሱም ኢታን ንዋኔሪ ነው። እንግዲህ ሁለት በእድሜ በጣም የሚቀራረቡ በአካዳሚ ውስጥ በጋራ የመጫወትን እድል ያገኙ ተጫዋቾች፣ ከአርሰናል ታችኛው ቡድን ወደ ላይኛው እያደጉ የመጡ ተጫዋቾች አሁን ደግሞ በዋናው ቡድን ውስጥ ለአንድ ቦታ መፋለም የሚችሉበት ጊዜ ላይ ይገኛሉ የሚሉ ሀሳቦችን እንድናነሳ የሚጋብዘን ይመስላል። ይሄ ብቻ አይደለም። እንዲያውም ይሄው የአካዳሚው አሰልጣኝ ምንድን ነው የሚናገሩት? ተጫዋቹ ከ6 ቁጥር በጥልቀት የተከላካይ አማካይ ከሚነሱበት መነሻ ጀምሮ እስከ ሐሰተኛ 9 ቁጥር ተጫዋች ሆኖ መጫወት የሚችል quality ወይንም አቅም አለው በማለት ይናገራሉ። Attacking midfielder ነው። የአጥቂ አማካይ ሆኖ 10 ቁጥር ቦታ ላይ መጫወት ከሚችሉ ተጫዋቾች መካከል አንዱ ነው። ግን ባለፉት በቅርብ ጊዜ ከተመለከትናቸው ውስጥ ተፈጥሯዊ የግራ እግር እንደመሆኑ መጠን ከቀኙ መስመር ላይ የሚነሳ የመስመር የአጥቂ ስፍራ ተጫዋች ሆኖ እንደ priority እየተሰጠው ነው። ግን ይሄ ብቻ አይደለም። 8 ቁጥር፣ 6 ቁጥር፣ 10 ቁጥር፣ 9 ቁጥር፣ 7 ቁጥር የመስመር ተጫዋች ሆኖ መጫወት ይችላል። እና እንዴት ባለ መልኩ ነው አንድን የ15 ዓመት ተጫዋች በእነዚህ ሁሉ የሜዳ ክፍሎች ላይ ሊያገለግል ይችላል የሚል ምስክርነትን መስጠት የምንችለው? አላውቅም። በጣም በርካታ የሚባሉ ደግሞ የእሱ የቅርብ የሆኑ ሰዎች ይህንን ምስክርነት ወይንም ተጫዋቹ እያሳየው የሚገኘውን ብቃት በተመለከተ ሀሳቦችን እያጋሩ ነው። እንግዲህ በ15 ዓመታት እንዲህ አይነት የፕሪሚየር ሊግ scenario ን በማግኘት ትልቅ ተጽዕኖ ይፈጥራሉ ተብለው ከሚጠበቁ የዩዝ ተጫዋቾች ውስጥ አንዱ የመሆን እድል ይኖረዋል። ይህንን በእርግጥ በርከት ያሉ ተጫዋቾችን ለማየት አልታደልንም። በዚህ እድሜያቸው በጣም የተለየን quality ለመመልከት በሚያስችል ምናልባት ላሚን ያማል በዚህ ደረጃ እያነሳ ነው የምንገኘው። በባርሴሎና ቤት ውስጥ የተመለከትናቸው እንደነ ፔድሪ፣ ጋቪ፣ ሌሎቹ ከሚነሱ ተጫዋቾች መካከል ይጠቀሳሉና የኳስ ቁጥጥሩ ላይ ሌላው በጣም አስደናቂ ከሚባሉ ተጫዋቾች መካከል መሆናቸውንም ጭምር ይናገራሉ። አሁን ተጫዋቹን በተመለከተ ሌላው አንድ ከተመለከትኳቸው ጉዳዮቹ ስለ ተጫዋቹ መረጃዎችን እያሰባሰብኩ በነበረበት ሰዓት ላይ በተለይ ኳስ ለመቆጣጠር በሚያደርገው ጥረት ውስጥ ተጫዋቹ እጆቹን በመጠቀም ኳሶችን ከሌሎች ተጫዋቾች ለመሸፈን የሚያደርግበት መንገድ በጣም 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 ከሱ እድሜም ጭምር ከፍ ያለ ታክቲክ ነው በማለት ይናገራሉ። ይሄ ምናልባትም ኳስ ረጅሙን ጊዜ ለማሳለፍ ለሚወድ ተጫዋች ገና ካሁኑ የ dribbling ability ውና skill ኡን ከፍ ለማድረግ የሚጠቀምበት እጆቹን በማስፋት ተጫዋቾች በቀላሉ ኳሱን መቀበል እንዳይችሉትና በእግሮቹ ስር መደበቅ እንዲችልም ጭምር የሚጋብዝ ሁነት ያለው ተጫዋች ሆኖ እየተመለከትነው ነው። እና ምናልባት በአርሰናል ቤት ውስጥ ከተመለከትናቸው በጣም ተስፋ ከሚጣልባቸው ያለፉት የአርሰናልን ተጫዋቾች የሚያስታውስ ነው ብለን ማንሳት እንችላለን። ሴስክ ፋብሪጋስ በአርሰናል ቤት ውስጥ ከተመለከትናቸው የአማካይ ስፍራ ተጫዋቾች መካከል ምናልባት የቅርብ ጊዜው ስፔናዊው ኮከብ ብዙዎችን ብዙዎችን ካስደነቁ የአርሰናል ተጫዋቾች መካከል አንዱ ይመስላል። ሮበርት ፔሬዝ ሌላው በዚህ ወር ውስጥ ምናልባት በጣም ድንቁ ጨራሽ ከሚባሉ አርሰናል ተጫዋቾች መካከል አንዱ ሆኖ እናነሳቸዋለን። እነዚህ ሁሉ ባሉበት ቡድን ውስጥ ደግሞ ሌላ በጣም ተስፋ የሚጣልበት የእንግሊዝም ሆነ የአርሰናል ቀጣዩ ተስፈኛ የሚሆነው ተጫዋች ወደ ዋናው ቡድን ማደግ ያለበት ጊዜ ላይ ነው የሚሉ የበርካታ ሰዎች አስተያየት እየተሰማ ነው የሚገኘው። በቀጣይ ምን ያስመለክተናል የሚለው ጉዳይ እንደ ቤት ስራ ሆኖ ግን እስካሁን በተመለከትነው የተጫዋቹ ቆይታ ግን በጣም በጣም የሚደነቅ ጊዜን እያሳለፈ ነው የሚገኘው።